ሰዎች ህይወታቸውን በሁለት አይነት መንገድ ይመራሉ። የመጀመሪያው ዛሬን እንደ ነገ የሚያዩ ሰዎች አሉ። አንዳንድ ሰዎች ደግሞ ነጋቸውን እንደ ዛሬ የሚያዩ ሰዎች አሉ። ትልቁን ህይወት ልዩነት የሚፈጥረው ደግሞ እሱ ነው። ዛሬያቸውን እንደ ነገ የሚያዩ ሰዎች ለነገ ብቁ ሊያደርጋቸው የሚችሉ ነገሮቻቸው ላይ ጊዜያቸውን ያጠፋሉ። ጊዜያቸውን፣ ገንዘባቸውን፣ ግንኙነቶቻቸውን ሁሉም they see it as investment፣ እንደ ኢንቨስትመንት ነው የሚያዩት። ለነገ የሆነ return እንዳለው አድርገው ነው የሚያስቡት። ነጋቸውን ደግሞ እንደ ዛሬ የሚያዩ ሰዎች ዛሬ እንደዚህ እንደሆንኩኝ ነገም እንደዚሁ ይቀጥላል በሚል እሳቤ ስለሆነ ምንም የሚጠነቀቁት ነገር አይኖራቸውም። And ዛሬው እንደ ነገ እንደሚያይ ሰው አይነት የህይወት እይታና ጥንቃቄ አይኖራቸውም። እዚህ ጋር አንድ ታሪክ ላንሳ። ሁለት ወጣቶች ለአካባቢያቸው ሰዎች ይቀጥሯቸዋል። ውሃ ከወንዝ አምጥተው የከተማው መሀል ላይ ያለ ገንዳ ላይ እንዲቀዱ እና ሁለቱም ስራ ይጀምራሉ። ከዛ ከሆነ ጊዜ በኋላ አንደኛው ጓደኛው ይሄ ነገር እየጎዳን ያለው፣ ወገባችንም እያሳመመን ያለው፣ በእንደዚሁ መቀጠል የለብንም፣ ሌላ መንገድ ማሰብ መቻል አለብን። ለምንድን ነው መስመር ዘርግተን በዛ መንገድ ማንሰራው አለው። አንደኛው ጓደኛው ደግሞ why? Enjoy አድርግ፣ ይሄን opportunity ልታገኘው አትችልም፣ please let's do ይሄኛውን አለ። ያኛው ጓደኛው no፣ እኔ በእንደዚህ መንገድ የምሄደው አለ እና መቆፈር ጀመረ፣ መስመር መዘርጋት ጀመረ እና ይሄኛው በየቀኑ ይሄዳል፣ በጀርባው ተሸክሞ በባልዲ ውሃ ያመጣል፣ ይገለብጣል ይላል። ይሄኛው ደግሞ ይቆፍራል፣ ዛሬም ይቆፍራል፣ ነገም ይቆፍራል። እና ሰዎች ሲያልፉ ይስቁበታል። That guy ዝም ብሎ ጊዜውን ሲያጠፋ ይዩት፣ ምንም የሚረባ ነገር ያደርጋል ብዙ ነገር ይሉታል። እና then ከሆነ ጊዜ በኋላ ያ line አለቀና ሰውየው ያን መስመር ከዋናው የከተማው ገንዳ ጋር አገናኘና በዛ መንገድ ውሃ ለከተማ ማቅረብ ጀመረ። ያንን ነገር የጀመረ ቀን ይሄ በባልዲ ውሃ የሚያቀርበው ሰውዬ ስራ አጣ። Then ሲስቁበት የነበሩ ሰዎች፣ እንደዚህ እንደዛ ሲሉ የነበሩ ሰዎች ሁሉ they said okay ሰውዬ በጣም ባለራዕይ ነበር፣ ያይ ነበር፣ እንደዚህ ነበር ማለት ጀመሩና የሁለቱ ልዩነት ይሄ ነው። አንደኛው ዛሬውን እንደ ነገ አይቶ ለነገ ብቁ ሊያደርገው የሚችለው ነገር invest አደረገና እድሜ ሙሉ በባሊ ውሃ ከማመላለስ line ዘረጋና then he got the business። ያኛው ሰው ደግሞ ነገን እንደ ዛሬ አየና ነገም እንደዚህ ባልዲ እያመላለሱ ቀጥላለና በዛው ቀጠለ። Then የሆነ ጊዜ ነገሩን አጣ። So በህይወት ዛሬ እንደ ነገ የሚያዩ ሰዎች ለነጋቸው ብቁ ሲሆኑ፣ ነጋቸውን ግን እንደ ዛሬ የሚያዩ ሰዎች they lose opportunity። የሆነ በህይወት የሚመጣው መልካም እድል እንኳን ብቁ ሆኖ አይገኙም። ምክንያቱም they are not prepared to meet tomorrow. So አይታችሁ እንደሆነ ኢትዮጵያ ውስጥ ከኮምፒውተር በፊት typewriter የነበረ ዘመን ላይ ሰዎች ኮምፒውተር እየመጣ የነበረ ሰዓት ላይ አንዳንድ ሰዎች ራሳችን upgrade ማድረግ መቻል አለብን፣ ኮምፒውተር መማር መጀመር አለብን አሉ። አንዳንድ ሰዎች ደግሞ no፣ typewriter አለ፣ ምንም የሚመጣ ነገር የለም አሉ። So those people ለ typewriter ራሳቸውን ለነገ እንደዛ ያዘጋጁ ሰዎች ኮምፒውተር ሲመጣ replace ተደረጉ፣ ስራቸውን አጡ፣ ያንን ነገር lose አደረጉ። ግን ነገን አይተው ስለ ኮምፒውተር የተማሩ ራሳቸውን ያዘጋጁ ሰዎች ያ ነገር ሲመጣ ራሳቸው ብቁ ነበሩ። So ሁልጊዜ ዛሬ እንደ ነገ የሚያዩ ሰዎች ለነገ ራሳቸውን ብቁ የሚያደርጉ then opportunity ን መጠቀም የሚችሉ ሰዎች ናቸው። So ዛሬ እንደ ነገ እያየን ነው ወይስ ነገ እንደ ዛሬ እያየን ነው? ጌዲዮን እባላለሁ። ሰዎች በህይወት እንዲያሸንፉ መርዳት የህይወት ጥሪዬ ነው። አመሰግናለሁ።
እንዴት ናችሁ? ይሄ Excel Life School ነው። ጌዲዮን ተፈሪ ነኝ። ዛሬ በህይወት ሰዎች ስለሚገጥሟቸው ሁለት አይነት ህመሞች እንማራለን። ፈረንጆቹ እንደዚህ ይላሉ፣ there are two kind of pains in life ይላሉ። አንደኛው is the pain of regret፣ የጸጸት ህመም ሲሆን አንደኛው ደግሞ is the pain of discipline ይሉታልና ራሳችንን ጎስመን አይሆንም ብለን ስንከለክለው የሚሰማን የህመም ስሜት ማለት ነውና ሁለት አይነት ህመሞች ናቸው፣ ግን ሁለቱ የሚያደርሱን የህይወት አቅጣጫ ሁለት የተለያየ ቦታ ላይ ነው። አንደኛው የህይወት ዘመን ነው። The pain of regret ወይም የጸጸት ህመም ለህይወት ዘመን ነው አብሮን የሚዘልቀው። ራሳችንን ደግሞ ጎስመን አይሆንም ብለን ለጊዜው የምናደርገው pain of discipline ደግሞ ለተወሰነ ጊዜ ይሆናል፣ ግን በኋላ ላይ ፍሬው ጣፋጭ ነው የሚሆነው፣ ፈረንጆቹ እንደሚሉት ማለት ነው። Bitter sweet፣ መራራ ጣፋጭ እንደሚባለው ማለት ነው። በጊዜው መጎሰሙ፣ አይሆንም ማለቱ፣ ራስን መሰብሰብ ማድረጉ፣ ከስሜታዊነት መቆጠቡ እያማረን ግን ውጤቱ የከፋ የሚሆነውን ነገር አስተውለን no ብለን የምናልፋቸው ነገሮች ከስሜት አንጻር ትንሽ የሚያስቸግሩ፣ የሚያሙ፣ ደስ የማይሉ ሊሆኑ ይችሉም፣ ግን ውጤታቸው ያማረ ነው የሚሆነው። ሰዎች ሲያስከፉን፣ ሰዎች ሲያሳዝኑን፣ ሰዎች መልካም የሆነ ነገር ሲያደርጉብን ግን መራራትን ትተን፣ ይቅር ማለትን ትተን፣ ውስጣችን ማይሆን wrong የሆነ ነገር እንዳይፈጠር no ብለን give ማድረግ መቻላችን ህመም ቢኖረውም ግን በኋላ ላይ ደስታ፣ ነፃነት እና ራሳችንን በተሻለ መንገድ ለተሻለ ነገር ማብቃት የምንችልበት ነው የሚሆነው እና ይሄ ሁልጊዜ ሰዎች የሚያልፉባቸው ህመሞች ናቸው። አንዳንድ ሰዎች ይህን ከመሸ ወይም ከረፈደ ነው understand የሚያደርጉት። አብሶ ደግሞ ይሄ pain of regret በኋላ ላይ የምንረዳው ነገር ነው። ምናለ እንደዚህ ባደረኩ ኖሮ፣ ምናለ ባልተናገርኩ ኖሮ፣ ምናለ በተውኩት ኖሮ። አንዳንድ ሰዎች በትዳራቸው፣ አንዳንድ ሰዎች በስራቸው፣ አንዳንድ ሰዎች በአገልግሎታቸው፣ አንዳንድ ሰዎች በቢዝነሳቸው፣ አንዳንድ ሰዎች ከሰዎች ጋር ባላቸው relationship ሊያደርጉ የማይገባቸው ነው ካረጉ በኋላ በኋላ ላይ ግን ሲያዩት ምን አለ ይላሉ። ምን አለ ባላደረግኩት፣ ምን አለ እንደዚህ አይነት ወዳጅነት ባልመሰረትኩ፣ ምን አለ እንደዚህ፣ ምን አለ እንደዛ። ጸጸት ህመም አብሮን ነው የሚዘልቀው። አንዳንዴ መለወጥ የማንችለው ተቀብለን የምንኖረው አይነት ነገር ብቻ ነው የሚሆነው። እዚህ ነው ሁልጊዜ ህይወት በምርጫዎች የተሞላች ናት፣ በውሳኔዎችም የተሞላች። ወስነን በተገቢው ጊዜ በተገቢው ሰዓት ተገቢውን ነገር ካደረግን pain of discipline ቢኖርም ግን still ህመሙ ለነገ መልካም ነገር ስለሆነ ዘግየት ብለን እንረሳዋለን። ካልሆነ ግን ነገሮችን በሌላኛው መንገድ የምናይና የምንከተል ከሆነ በኋላ መጨረሻ ሲገባን የሚቀርልን የህይወት ጸጸት ነው የሚሆነው። ያ ደግሞ ውስጣችንን እየጎዳ ለጤንነታችን፣ ከሰዎች ጋር ላለን ግንኙነት፣ ለብዙ ነገር መጎዳት ምክንያት ነው የሚሆነው። ስለዚህ ሁልጊዜ ሁለት አይነት ምርጫ፣ ሁለት አይነት ውሳኔዎች ህይወታችን ፊት ይቀርባሉ። አንደኛው pain of discipline፣ በህመም እያመመንም የምንወስነው ውሳኔ ግን ነገ አማረው። ከዛ ደግሞ pain of regret፣ ዛሬ ላይ enjoy አድርገን ግን በኋላ ላይ የምንጸጸትበት ማለት ነው። እና አንድ ሰው በተናገረው ነገር ጨርስ እንደዚህ አለ፣ life አለ ሁለት ነገር አለ። አሁን ላይ ከተጫወትክ ነገ ዋጋ ትከፍላለህ አለ። ዛሬ ዋጋ ከፈልክ ነገ ትጫወታለህ አለ። በሁለቱም ነገር ግን በህይወት ዋጋ መክፈላችን አይቀርም። If you play now, you will pay later, or if you pay now, you play later. So either way you will pay. So መክፈላችን ካልቀረ ለነገ ውበት ዛሬ መክፈላችን የተሻለ ነው። መልካም ጊዜ።
የህይወት ልማዶቻችን መጀመሪያ እኛ እንሰራቸዋለን፣ ከዚያ እነሱ ይሰሩናል። በየዕለቱ እንዲሁ ከምናደርጋቸው ቀላል ልማዶች አንስቶ የህይወት መንገዳችንን እስከሚወስኑት ድረስ ሁሉም ፈልገን የሰራናቸው ሲሆኑ በኋላ ላይ ደግሞ ባንፈልግም እነሱ ይሰሩናል። ለስኬትም ሆነ ለውድቀት የሚያደርጉን እነዚሁ በእኛ ፍቃድ የተሰሩ ልማዶቻችን ናቸው። ልማዶቻችን ወደፊት የሚገፉን ናቸው ወይስ ወደኋላ የሚጎትቱ? የአስተሳሰብ ልማዶች ጨለምተኛ፣ አይሆንም፣ አይቻልም የሚል የአስተሳሰብ ልማድ ይዘን የይቻላል አስተሳሰብ ልማድ ያለው ሰው ያለው አይነት እድገት ልናመጣ አንችልም። ቀኑን በምን ጀምሮ በምን እንደሚጨርስ ከሚያውቅና የላቀ ጊዜ አጠቃቀም ልማድ ካለው ሰው እኩል ቀኑን በግምት የሚያሳልፍ ሰው ውጤታማ ሊሆን አይችልም። ገንዘቡን የማብዛት፣ invest የማድረግ ልማድ ያለው ሰው ገንዘቡን የማባከን ልማድ ካለው ሰው እኩል ገቢ ሊኖረው አይችልም። ነገሮችን ሁሉ ነገ እሰራዋለሁ ብሎ ወደ ነገ ከሚያዛውር እና እንዲህ አይነት ልማድ ያለው ሰው ዛሬ የመጨረሻ ቀኑ እንደሆነ አድርጎ የመስራት ልማድ ካለው ሰው እኩል መሻሻል ሊያመጣ አይችልም። የልማድ ልዩነት የህይወት ልዩነት። ከኛ የተሻለ ህይወት ያላቸው ሰዎች ከኛ የተሻለ ልማድ አላቸው። ከኛ የተሻለ ውጤት ያመጡ ሰዎች ከኛ የተሻለ የውጤታማነት ልማድ አላቸው። ሌላ ምንም ሚስጥር የለውም። ልማድ፣ ልማድ፣ ልማድ ወይ ይሰሩናል አሊያ ይሰብሩናል። በተስፋ እየጠበቅን ያለው ነገ ያማረ እንዲሆን ዛሬ ለምንጠብቀው ነገ የሚያበቃንን የተሻለ ልማድ ልንገነባ ይገባል። አሁን በዓመቱ መጨረሻ ላይ ነው ያለን። አዲስ ዓመት ጠበቅን ነው። አዲስ ነገ ነው የጠበቅን ነው። እውነታው ግን there is nothing new about new year until you are new, until we are new። አዲስ ልማድ እስካልገነባን ድረስ አዲስ የሆነ ዓመት፣ አዲስ የሆነ ቀን፣ አዲስ የሆነ ነገ የሚባል አይኖርም። እባክዎን መጪውን ጊዜ አዲስ ልማድ ገንብተው አዲስ ህይወትን የሚያጣጥሙበት ጊዜ ይሁን። Thank you. Please subscribe, share, comment and like ያድርጉ።
ሶስት ሰዎች ጉዞ እያደረጉ እያለ አንድ ቦታ ላይ ሲደርሱ ከኋላቸው አንድ ድምፅ ይሰማሉ። ቁሙ የሚል ድምፅ ይሰማሉ እና በጨለማ ነበር ሲሄዱ የነበሩትና ደንግጠው ይቆማሉ። ከዛ ያ ድምፅ ከታች ወርደው ታች አሸዋ ከመሰለው ቦታ ላይ ሊያነሱ የሚገባቸው ነገር እንዲያነሱ ይነግራቸዋል። ከዛ እነሱ በፍርሃት እንዲሁ ዝም ብለው ማዳበሪያዎቻቸውን ውስጥ የሆነ ነገር ከተው ሄዱ እና ያ የከተቱትን ነገር በንጋታው ሲያዩ ለካ ማዳበሪያ ውስጥ የከተቱት ወርቅ ነበር እና then ሁሉም ተቆጩ። ምን አለ ብዙ በያዝን ኖሮ፣ ምን አለ ሰውየውን በሰማነው ኖሮ፣ ምን አለ በሚል ተቆጩ። ግን ደግሞ ተመልሰው የሚያገኙት እድል ስላይደለ በቁጭት ብቻ ነገሩ አለፈ እና ጉዟቸውን ቀጠሉ። በህይወት መንገድም እንደዚህ ነው የሚገጥም። የሚመጡ ወዳጆቻችንን፣ የሚመጡ ጊዜውን፣ የሚመጡ መልካም አጋጣሚዎችን ካልተጠቀምንባቸው ካለፉ በኋላ የሚቀርልን ቁጭት ነው የሚሆነው። ምን አለ በተጠቀምኩበት፣ ምን አለ ትኩረት በሰጠሁት፣ ምን አለ በጊዜው maximize ባደረግኩት የምንለው ነገር አለ እና በህይወት የሚመጡትን መልካም አጋጣሚዎች በተቻላችን አቅም maximize የማድረግ ኃላፊነት የኛ ነው። አሁን ያለንን ጊዜ፣ አሁን ያለንን ወጣትነት፣ አሁን ያለንን ጤንነት፣ አሁን ያለንን ገንዘብ፣ አሁን ያለንን connections maximize ማድረግ የኛ ኃላፊነት ነው የሚሆነው እና እነዚህ ነገሮች ካለፉ በኋላ ነገ ብለን የምንላቸው ነገሮች አይደሉም። ሲያልፉ በቁጭት በኋላ ምን ነው ብለን ምንል እንዳንሆን አሁን ላይ እነዛን ነገሮች በአግባቡ ልንጠቀምባቸው ይገባል እና አንዳንድ ሰዎች ምን አለ ወጣት በሆንኩ ይላሉ። ምን አለ ጤናማ እያለሁ ያን ነገር ባደረኩት፣ ምን አለ ያን ጊዜ በተጠቀምኩበት፣ ምን አለ አቅም ይህን ነገር ባደረኩት ብለው ምን አለ የሚሏቸው ብዙ ነገሮች አሉ እና ግን ነገሩ ስላለፈ የቀረላቸው ምን አለ የሚለው ነገር ነው። በህይወት ደግሞ ሁለት አይነት ህመም አለ። Pain of discipline እና pain of regret አለ። የጸጸት ህመም አለ። ከዛ ደግሞ ራሳችንን አስገዝተን ዲሲፕሊን አድርገን የሚያመን ህመም አለ እና አንደኛው ህመም ጊዜያዊ ህመም ነው። ነገሩን ማድረግ አለብኝ፣ አሁን ማድረግ አለብኝ፣ መስራት አለብኝ ብለን የሚያመን የዲሲፕሊን ህመም ሲሆን፣ አንደኛው ደግሞ ካለፈ በኋላ በቁጭት በጸጸት የምንታመመው ህመም ነው እና ምርጫው እኛ ነው የሚሆነው፣ ወይ pain of discipline ወይ ደግሞ pain of regret በህይወታችን መንገድ እንዲፈጠሩ ማድረግ የኛ ኃላፊነት ነው የሚሆነው እና ከሁለት አንዱ ህመም መግጠሙ አይቀርም፣ ግን ህመሙን መምረጥ የኛ ድርሻ ነው የሚሆነው። ስለዚህ አሁን ላይ አጋጣሚዎቻችንን maximize በማድረግ ዲሲፕሊን አድርገን ራሳችንን ምንም እንኳን ቢያም ዲሲፕሊን አድርገን መጠቀም ያለብን ነገር መጠቀም፣ ማድረግ ያለብን ማድረግ፣ maximize ማድረግ ያለብን maximize ማድረግ ከቻልን pain of regret ከህይወታችን እናስቀራለን ማለት። አመሰግናለሁ። ጌዲዮን እባላለሁ። ሰዎች በህይወት እንዲያሸንፉ መርዳት የህይወት ጥሪዬ ነው።
የሚሄድበትን የማያውቅ የሚደርስበትን አያውቅም ያለው ማን ነበር? በህይወት የየዕለት ፍላጎታችንን ለመሙላት በምናደርገው ሩጫ እንያዝና ሳናውቀው ወዴት እየሄድን እንዳለን እንዘነጋለን። Busy ነን፣ ግን ከየት ወዴት እየሄድን እንዳለ በግልጽ clearly አናውቅም። እንዲሁ በህይወት ሩጫ ይመሻል ይነጋል። እዚህ ጋር አንድ ታሪክ ላንሳ። ሰውየው አሜሪካ ውስጥ ሚሲሲፒ ወንዝ ላይ አሳ አጥማጅ ነው። ሁሌም አሳ አጥምዶ ከጨረሰ በኋላ ጀልባውን ከአንድ ነገር ጋር አስሮ ወደ ቤቱ ይሄዳል። እናም አንድ ቀን ወደ ሌላ ቦታ መሄድ ስለፈለገ በሌሊት ይመጣና በጀልባ ጉዞውን ይጀምራል። ሲጓዝ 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 ሌላ ጊዜ ያን ቦታ ከሚደርስበት ጊዜ በላይ ፈጀበት። እና ምን እንደሆነ ጀልባውን ዞር ብሎ ሲያይ ለካ ጀልባው ከታሰረበት አልተፈታም ነበር። ይሄ ሁሉ እንቅስቃሴ፣ ይሄ ሁሉ ነገር ሲያደርግ የነበረው ለካ ጀልባው ታስሮ እያለ ነው። እኛም አንዳንዴ በህይወታችን የሰውየውን ታሪክ የሚመስል አይነት ነገር ይታይብናል። ጊዜያችንን፣ ጉልበታችንን፣ ገንዘባችንን ወዘተ እናወጣለን፣ ግን በህይወታችን ያን ያህል ያደገ፣ የተለወጠና የተሻለ ነገር አናይም። ምክንያቱም በህይወት ወዴት እየሄድን እንዳለ በግልጽ ስለማናውቅ፣ ህይወት ያደረሰችበት ታድርሰኝ አይነት እይታና እምነት ስላለን፣ ክስተቶች የምንደርስበትን እንዲወስኑልን ስለፈቀድንላቸው። አንድ ጊዜ እንግሊዛዊ ደራሲ ሼክስፒር ከቤቱ በማታ ይወጣና ጉዞ ይጀምራል። እየሄደ እያለ ፖሊስ ያገኘውና የሚሄድበትን ይጠይቀዋል። እሱም የሚሄድበትን እንደማያውቅ ይነግረዋል። ከዚያ ፖሊሱ ይዘውና እስር ቤት አስገባው። ጠዋት ፖሊሶቹ መጥተው ወዴት እየሄደ እንደነበር መድረሻውን ሲጠይቁት የሚሄድበት እንዳወቀና እሱም እዚህ እስር ቤት እንደሆነ ነገራቸው። መድረሻቸውን የማያውቁ ሰዎች ፍጻሜያቸውን ወይም መድረሻቸውን የሚወስንላቸው ክስተቶች ናቸው። እንዲህ ብለው በሕይወት ያዩት፣ የተመኑት፣ ያቀዱትና የተነሱበት ግብ ስለሌላቸው በሕይወት የሚፈጠሩ ክስተቶችና የሕይወት ንፋሶች ለእነሱ እንደ መድረሻቸው አድርገው ይቀበላሉ። የምንሄድበትን እስካላወቅን ጊዜ ድረስ ሕይወታችን በግራ መጋባት የተሞላ ነው የሚሆነው። ምክንያቱም ህይወት በራሷ በምርጫ የተሞላች ናት። የሚሆነንና የማይሆነን መምረጥ የምንችለው የምንሄድበትን መንገድ ስናውቅ ብቻ ነው። የዚህኔ የህይወት ንፋስ ወደ ወደደው አይወስደንም። በህይወታቸው የመጽናት አቅም የሌላቸው ሰዎች በአንድ ነገር ላይ focus የማያደርጉ ሰዎች ናቸው። ያላቸውን አቅም በአንድ ነገር ላይ ስለማያውሉ አቅመ ደካሞች ናቸው። የሚመጣውን challenge፣ የሚመጣውን እንቅፋት፣ የሚገጥማቸውን የህይወት ንፋስ መቋቋም አይችሉም። ልክ የፀሐይ ብርሃን በሌንስ ሲሰበሰብ ወረቀት ሲያቃጥል፣ እንዲሁ ዝም ብሎ የተለቀቀው ብርሃን ግን ምንም ማድረግ እንደማይችለው ማለት ነው። እናም ትኩረት የምናደርግበት፣ የምንሄድበትን የምናውቅበት ጊዜ ይሁንልን። መልካም ጊዜ። Please subscribe, share and comment ያድርጉ።
በህይወት ረሃባችን ምንድን ነው? ምንድን ነው መድረስ የምንፈልገው? ምንድን ነው ማድረግ የምንፈልገው? ምንድን ነው መከወን የምንፈልገው? ምንድን ነው አሁን ላይ ሆነን ነገ እኔ ይሄንን እዚህ ጋር ነው መድረስ ያለብኝ ብለን የምንለው ነው ወይስ አሁን ባለንበት ረክተን ደስተኛ ሆነን በቃ ደርሻለሁ ብለን ያለ ነው? ህይወት ደግሞ ለረካ ሰው ምንም የላት። በህይወት ደግሞ የምናያቸው ለውጦች ሁሉ የመጡት ነው ከዚህ የበለጠ ነገር አለ፣ ከዚህ የበለጠ መስራት እንችላለን፣ ከዚህ የበለጠ ማድረግ እንችላለን ብለው ባመኑ ሰዎች ነው። ትላንትና ከዚህ ቀድሞ በነበረው ትራንስፖርት ረክተን ቢሆን ኖሮ አሁን የምናያቸው ነገሮች አናይም። ሰዎች በጋሪ ረክተው ቢሆን ኖሮ መኪና አናይም ነበር። ሰዎች በመኪና ረክተው ቢሆን ኖሮ አውሮፕላን አናይም ነበር። እና እያንዳንዱ የህይወት መሻሻሎችና ለውጦች እና አዳዲስ ነገሮች የመጡ ምክንያት ባልረኩ ሰዎች ነው። ሁልጊዜ ነገ የተሻለ መሆን ይችላል በሚል ረሃብ ባላቸው ሰዎች ነው። እና ምንድነው የኛ ረሃብ? እንደ ግለሰብ ምንድነው ረሃባችን? ምንድነው ማድረግ የምንፈልገው? ምንድነው መድረስ የምንፈልገው? ምንድነው ያ በህይወታችን ነው እኔ ይሄ አይደለሁም እዚህ ጋር ነኝ ብለን የምንለው ምንድነው? ያ ረሃብ ነው ኃይል ሆኖን አቅም ሆኖን የሚገጥሙንን challenge ኦች፣ የሚገጥሙንን እንቅፋቶች፣ የሚገጥሙንን የህይወት ተግዳሮቶች አሸንፈን መድረስ ከምንችልበት መድረስ የምንችልበትን አቅም የምንገነባው ያ ረሃብ ውስጣችን ካለ፣ ካልሆነ በትንሹ የምንቆም ሰዎች ነው የምንሆነው። የሆነ ስሜታችን ብቻ የምንሰራ፣ ስሜታችን ከፍ ሲል ብቻ ማድረግ የምንፈልግ፣ ከዛ ደግሞ የሆኑ challenge ኦች ሲመጡ፣ የሆኑ የማይመስል ነገር፣ የማይቻል ነገር፣ የሆነ ደስ የማይል ነገር ሲመጣ ደግሞ እጃችን የምንሰጥ ሰዎች እንሆንና ባለንበት ረክተን እንቀመጣለን። ያ ደግሞ የህይወት መንገዱ እንደዛ አይደለም። Always ለበለጠ፣ ለተሻለ በገቢያችን፣ በስራችን፣ በኑሯችን፣ በትዳራችን፣ በቢዝነሳችን፣ በህይወት እኔ ይህንን በምንለው መንገድ ሁሉ ሁልጊዜ የበለጠ ለማድረግ፣ የበለጠ ለመስራት፣ የበለጠ ለመሆን ረሃብ ውስጣችን ሊኖር ይገባል። የረካ ማንነት ትልቁ ትልቁ በትላንት የረካ ማንነት፣ በትላንት ስኬት፣ በትላንት ድል፣ በትላንት ከፍታ የረካ ማንነት ለነገ ጠላት ነው የሚሆነው። ያን ደግሞ በህይወታችን ልናደርግ አይገባም። ሁልጊዜ የተሻለ እንዳለ የሚያምንና የሚያደርግ ማንነት፣ የተሻለ እንዳለ የሚያምንና የሚሄድ ማንነት እየገነባን ረሃባችንን ከትላንት ስኬት ልንጠብቀው ይገባል። የዛኔ ሁልጊዜ የሚያድግና የሚያሸንፍ ማንነት ይዘን እንቀጥላለን። ጌዲዮን እባላለሁ። ሰዎች በህይወት እንዲያሸንፉ መርዳት የህይወት ጥሪዬ።
በማታድርበት ቤት አታምሽ። አያቴ ብዙ ጊዜ የምጠቀመው ነገር ነው። በህይወት እንደማናድርበት እንደማንቆይበት እያወቅን ግን እያመሸንበት ያለንበት ነገር ምን ይሆን? እያመሸንበት ያለ ግን እንደማይዘልቅ የምናውቀው relationship፣ ጊዜያችንን እየበላ ያለ ጓደኝነት፣ ያልጠቀሙን የህይወት ልማዶች habits፣ ለነጋችን ምንም የማይጠቅም ግን እያመሸንበት ያለ የህይወት መንገድ፣ ልንሰራበት ልንለውጠው ያልፈለግነው ግን እየጎዳን ያለ የከረምንበት ባህሪ ወዘተ። ምን ይሆን እንደማናድርበት እያወቅን ግን እያመሸንበት ያለ ነገር? አንዳንድ ጊዜ በትዳራችን፣ በስራችን፣ በጤንነታችን፣ በትምህርታችን፣ በቢዝነሳችን በጊዜ early ልንሰራቸው፣ ልንለውጣቸውና ልናስተካክላቸው የሚገቡንን ነገሮች ቸል ብለን አምሽተንባቸው አሁን የችግሮቻችን፣ የሀዘናችንና ግራም የመጋባታችን ምክንያት ሆነው እናያቸዋለን። በጊዜ ያልሰራንባቸው ነገሮች ስንቆይባቸው፣ ስንዘገይባቸውና ስናመሽባቸው አድገው ስር ሰደው ጠንክረው ለመንቀል አስቸጋሪ ይሆኑብናል። አንድ ሰው እንዲህ አለ፣ "Disturb your present to improve your future።" የነገ ትልቅነት ዛሬን በመረበሽና በማስተካከል ይጀምራል። ዛሬ ላይ ውስን እይታ እንዲኖረን ያደረገን አስተሳሰብ፣ ምንም ማድረግና መስራት እንደማንችል ያሳመነን ሁኔታ፣ ደካማነታችን የነገረን በትንሹ ረክተን እንድንቀመጥ ያደረገን ወዳጅነት የምንረብሽበትና የምናስተካከልበት ጊዜው አሁን ነው። ምክንያቱም ዛሬ ላይ ቸል ያልነው የትኛውም ነገር አብሮን ከዘለቀና ካመሸንበት ነጋችንን ይሰራል። ብዙዎቻችን መሆን የማንፈልገውን የሆንነው፣ የማንፈልገውን ህይወት የምንመራው ዛሬ ላይ መስተካከል ያለብንን ስላላስተካከልን ነው። ዛሬ በትክክል ካልተያዘ ነገ አያስተማምንም። Thank you. Please subscribe and share አድርጉ። ብዙ ጊዜ ሰዎች ስኬታማ ደስተኛ ለመሆን የምትወደውን አድርግ፣ ስራ፣ ተከተል ይላሉ። እውነት ቢሆንም ያልተነገረ ሌላ እውነት ደግሞ አለ። የምትወደው ነገር ውስጥ ብዙ የማትወዳቸው ነገሮች አሉ። የምትወደውን ህልምህን ስትከተል አብሮት የሚከተሉት የማትወዳቸው ነገሮች አሉ። ሰዎች mood ይዙብሃል፣ ብቸኛ ትሆናለህ፣ የሚረዳ ታጣለህ፣ ትነቀፋለህ፣ ስህተት ትሰራለህ፣ ትዕግስት ይፈተናል። የምትወደው ነገር በምትፈልገው ፍጥነት አይሄድም። እንቅልፍ የምታጣባቸው ሌሊቶች ይኖራሉ። ሰዎች ያጭበረብሩሃል፣ ወዘተ። ብዙ የማትወዳቸው ነገሮች በምትወደው ነገር ውስጥ አሉ። ምንድነው ያ የምትወደው ነገር? መልካም የሚዋደድ ቤተሰብ ነው። ጤናማ ሰውነት ነው። ስኬታማ ቢዝነስ ነው። ብዙዎች ጋር የሚደርስ መጽሐፍ፣ ፈጠራ፣ ፊልም ነው። በስራ የላቀ ደረጃ መድረስ ነው ወዘተ። እያንዳንዱ የምትወደው ነገር የሚጠይቅህ ልትከፍል የሚገባው ዋጋ price tag አለ። ያ የምትከፍለው ዋጋ የማትወደው ነገር ይባላል። ለዚህ ነው የምትወደውን ነገር ለማድረግ የተነቃቃ excited እንደምትሆነው ያክል ጠንካራ ስብዕና ወይም ደግሞ tough skin ሊኖርህ ይገባል። የሚያሳዝኑን፣ የሚያስከፉን፣ ተስፋ እንድትቆርጥ ሊያደርጉ የሚችሉትን ነገሮች ተቋቁመህ ለማለፍ tough skin ያስፈልግሃል። የማትወዳቸው ነገሮች ለምትወደው ነገር ብቁ ያደርጉሃል። በምትወደው ነገር ውስጥ ያሉትን የማትወዳቸውን ወይም የማይወደዱትን ነገሮች ከተጋፈጥክ፣ ካለፍክና ካሸነፍካቸው ለዛ ለምትወደው ነገር ብቁ የሆነ ማንነት ይፈጥሩልሃል። የምትወደው ነገር ለመሆን፣ ለማድረግ በመንገዱ ለሚገጥሙ የማትወዳቸው ነገሮች አልፎ ለመሄድ የምትከፍለው ዋጋ ሽልማቱ ያለ። ሁሉም ካለፍክ በኋላ finally you will see the result and say it worth it. Please subscribe, like, comment and share ያድርጉ።
ሰውየው ትልቅ ሰው መሆን የሚፈልግ፣ የተሻለ መሆን የሚፈልግ ግን ተራ ወታደር የነበረ ሰው ነው እና ሁልጊዜ ያንን ትልቁን ስፍራ መያዝ የሚፈልግ ሰው ነበር። ግን በእንደዚህ ምኞት እያለ አንድ ቀን ሞተ። ከዛ ሞቶ መንግስተ ሰማያት በር ላይ ጴጥሮስን ያገኘዋል። ከዛ ማን ነበረ ምድር ላይ ምርጡ ጀነራል ብሎ ይጠይቀዋል። ከዛ ጴጥሮስ አንድ ነገር አለው፣ አንተ ነበርክ አለው። እና ሰውየው እድሜውን ሙሉ ጀነራል መሆን እየፈለገ ግን ደግሞ ከኔ የተሻሉ ሰዎች አሉ፣ ከኔ የሚበልጡ ሰዎች አሉ፣ እኔ አቅሙ የለኝም፣ እውቀቱ የለኝም፣ እንደዚህ አይደለሁም እያለ እየፈራ ኖረና ግን finally ሞቶ መንግስተ ሰማያት ሄዶ ሲጠይቅ እሱ ነበር ምርጡ ጀነራል መሆን የሚችል ምርጡ ጀነራል ተብሎ ሲታሰብና ሲጠበቅ የነበረው እሱ ነበርና አንዳንድ ጊዜ በህይወትም እንደዛ ነን። ውስጣችን ያለው ያ ምርጥ ነገር፣ ውስጣችን ያለ ያ አመቃቅም፣ ውስጣችን መውጣት የሚችል፣ ለሌሎች በረከት መሆን የሚችል፣ ለሌሎች መድረስ የሚችል ነገር ግን እኛ ለራሳችን ካለን እይታ የተነሳ አልችልም፣ አልተማርኩም፣ ብወድቅስ፣ ስህተት ብሰራስ፣ ባይሰሙኝስ፣ ቢስቁብኝስ በሚል ፍርሃቶች እንያዝና finally ከዛ ምርጥ አቅም ጋር፣ ከዛ ምርጥ ነገር ጋር፣ ከዛ በረከት መሆን ከሚችል ነገር ጋር አብረን ልክ እንደ ብዙ ሰዎች ይዘነው እንሞታለን። እና ግን ያንን ነገር ማውጣት የምንችልበት፣ ያንን ነገር መግለጥ የምንችልበት፣ ያንን ነገር ለሌሎች በረከት መሆን እንዲችል ማድረግ የሚችል እርምጃ የሚችል ውሳኔ ማድረግ የሚችል የህይወት መንገድ እስካልጀመርን ጊዜ ድረስ ውስጣችን ያለው ያ ነገር እንደተቀበረ፣ ለማንም በረከት ሳይሆን፣ ለእኛም በረከት ሳይሆን፣ ለሌሎች ጋር መድረስ ሳይችል finally ይህንን የዚህን ዓለም ጉዞ እንጨርሳለን። እና ሰውየው እድሜውን ሙሉ ምኞቱ የነበረው ምርጥ ጀነራል ሆኖ መገኘት ነበር። ግን ደግሞ ያንን ነገር ለመሆን የሚያስችለውን አንድም እርምጃ ሲወስድ አልነበረም። በፍርሃት ተይዞ ነበርና ያንን ፍርሃታችንን አሸንፈን ውስጣችን ያለውን ነገር መውጣት የሚችልበትን፣ መገለጥ የሚችልበትን፣ ለሌላው መትረፍ የሚችልበትን እርምጃ እስካልወሰድን ጊዜ ድረስ፣ እኛ ኃላፊነቱን ወስደን ያንን ነገር ወደ ህይወታችን ማምጣት እስካልጀመርን ጊዜ ድረስ፣ ዙሪያችን ያለው የትኛውም አይነት ሰው የሚሆን environment፣ የትኛውም ነገር ያ ነገር እንዲገለጥ ማድረግ የሚችል እኛ ጋር ያለው ነገር መውጣት የሚችልበትን መንገድ መፍጠር የምንችለው እኛ ነን። ያ ደግሞ ፍርሃታችንን ማሸነፍ ይፈልጋል። ሰዎች ምን ይላል የሚለው ነገር ማሸነፍ ይፈልጋል። ስህተት ብሰራስ፣ ብወድቅስ፣ እንደዚህ ቢሆንስ የሚሉ ያልሆኑ ግን ደግሞ እውነት የሚመስሉ የፍርሃት ሀሳቦችን አሸንፈን መውጣት ይፈልጋል። የዛን ጊዜ ለሌሎች መትረፍ፣ ለሌሎች መድረስ፣ ለሌሎች የሚጠቅም ውስጣችን ያለ ያ አቅም ወጥቶ እኛንም ሰዎችንም ደስተኛ የሚያደርግ፣ ለብዙዎች በረከት የሚሆን ነገር ይዘን መውጣት ይቻላል። ስለዚህ ያም እየጠበቅን ያለነው ነገር፣ ውስጣችን ያለው እየጠበቅን ያለነው ነገር፣ ያ መጽሐፍ፣ ያ መዝሙር፣ ያ ድርሰት፣ ያ ፈጠራ ሁሉ እኛን እየጠበቀ ያለው፣ ለመውጣት ለመገለጥ እኛን እየጠበቀ ያለው እና ያንን step ዛሬ በመውሰድ ውስጣችን ያለውን ያንን ነገር ለሌላው እንዲተርፍ በማድረግ ህይወታችንን የላቀና ደስተኛ ማድረግ እንችላለን። ጌዲዮን እባላለሁ። ሰዎች በህይወት እንዲያሸንፉ መርዳት የህይወት ጥሪዬ ነው።
የነገ ሌቦች የትላንትን ውድቀት፣ ጥፋትና ጉዳት እና ግጭት እያነሱ ዛሬና ነጋችንን ለማበላሸት የሚጥሩ በጣም ብዙ ሰዎች ዙሪያችን አሉ። ከኛ በፊት ከኛ ቀድሞ በተፈጠረ ነገር የዛሬና የነገ ኑሯችንን በምሬት፣ በጨለምተኝነትና በቂም እንድንሞላና የትላንት ያለፈ ትላንት እስረኛ እንድንሆን የሚፈልጉ ሰዎች ባለፈ ትላንት ላይ ቆመው ዛሬና ነጋችንን ለመስረቅ እያሰፈሰፉ በትጋት ሲሰሩ ይታያሉ። ትላንትናህን እነ እከሌ አበላሽተውታል። እናም ነገህን እነ እከሌ ስለሚያበላሹት ዛሬና ነገህን ለእኛ ስጠን እና እኛ እንስራልህ የሚሉ የነገ ሌቦች ዙሪያችንን ሞልተዋል። ስለ ትላንት ኃላፊነት ወስደን ለመለወጥ፣ ለማሸነፍና ለማስተካከል እስካልተነሳን ድረስ ዛሬና ነጋችንን በእኛ እጅ ማድረግ አንችልም። ትላንት ምንም ይሁን ነገን ግን የተሻለ አድርጌ እሰራዋለሁ ብለን እስካልተነሳንና እስካልወሰንን ድረስ ነጋችንን ማንም እንደወደደ የሚያደርገው ባለቤት አልባ ይሆናል። አንድ ሰው እንዲህ አለ፣ በህይወት ባቡር ሁለት አይነት ሰዎች አሉ፣ ሹፌሮችና ተሳፋሪዎች። የሚፈለጉት ግን ሹፌሮቹ ናቸው። ለአዋቂ ነኝ ባይ፣ ለመንግስትና ለፖለቲከኛ የተተወ ነገ የህይወት ተሳፋሪዎች ያደርገንና መሪውን እነሱ እንዲይዙ ያደርጋል። ከዚያ እንደወደዱ ነጋችንን ይሰሩታል። የአሜሪካ ፕሬዚዳንት አብርሃም ሊንከን አንድ የተናገረው ንግግር እንዲህ ይላል፣ "The best way to predict the future is to create it." የወደፊቱን ወይም የነገህን ለመተንበይ ምርጡ መንገድ የምትፈልገውን ነገ መፍጠር ወይም መስራት ነው። ሰዎች ስለ እኛና ስለ ነጋችን ወደፊታችን የፈለጉትን መናገር ይችሉ ይሆናል። ነገር ግን ነጋችንን እንዲፈጥሩ ፍቃድ ልንሰጣቸው አይገባም። እናም ምርጫው የኛ ነው። ለነገ ሌቦች ነጋችንን እንዲሰሩት መስጠት አሊያም ስለ ትላንት ኃላፊነት ወስደን ነጋችንን በወደድንበት መንገድ መስራት። Thank you. Please comment, share and like ያድርጉ።
ይህንን ህይወት ፈርተህ ደንግጠህ በቃ አለቀልኝ ምንድነው የምሆነው ብለህ አታሸንፈውም፣ አታልፈውም፣ ወደ ህልምህም ልትደርስ አትችልም። ሁልጊዜም ያንን ተዋጊ የሆነውን ማንነትህ፣ ውስጥህ ያለውን ያንን የተኛውን አንበሳ ልትቀሰቅስ ይገባል። That's how you win in life። እንደዛ ነው በህይወት ማሸነፍ የምትችለው። በእያንዳንዱ የህይወት እርምጃ፣ በእያንዳንዱ የህይወት territory ጎልያድ አለ። ያንን ደግሞ መጣል የምትችለው እንደ ዳዊት አሸንፋለሁ፣ ጥለዋለሁ፣ እገጥመዋለሁ ብለህ ወደ እርሱ ስትሮጥ ነው። ከችግሮች፣ ከእንቅፋቶች፣ ህይወት ከምትወረውርብህ የሚያስፈሩ ከሚመስሉ ነገሮች ልትሮጥ አይገባም። ወደ እነሱ ነው ልትሮጥ የሚገባ፣ ከእነሱ ልትሮጥ አይገባም። አሸናፊዎች እንደዛ ናቸው። አሸናፊዎች የማይፈሩ ሳይሆን ፍርሃታቸውን አሸንፈው ያንን የሚያስፈራ የሚመስለው ነገር የሚገጥሙ ናቸው። ልክ እንደ አንበሳ። አንበሳ የትኛውም አይነት አውሬ ይግጠመው he's there to fight፣ fight ለማድረግ እዛ ነው ያለው። በህይወት እንደዛ ነው ማድረግ ያለብህ። በየትኛውም የህይወት ክፍል፣
ተስፋ ቆርጠህ ተሸንፈህ በቃ አሁንስ ምን ላድርግ ብለህ አይሆንም። በእንደዛ የምትሄድ ከሆነ ተውጠህ ነው የምትቀረው። እንደዛ ያልካቸው ነገሮች ሁሉ ይውጠዋል። ግን ደግሞ የአሸናፊዎች መንገድ አለ። ውስጣቸው የተቀመጠውን ያንን የተኛውን አንበሳ፣ ያንን የተኛውን እምቅ አቅማቸውን ቀስቅሰው በውጊያ ሜዳ ላይ ነው ያሉት። የነሱ የሆነውን ነገር እስኪያገኙ ድረስ አይቀመጡም፣ አያርፉም፣ እሺ አይሉም። እዚህ ተነስና በየዕለቱ ተዋጋ። ወይ ዛሬ ስድቅ ምን አይነት ቀን ነው ደግሞ እንደዚህ ለሆን ነው እንደዛ አትበል። ተነስና ቁም፣ ተዋጋ። ድርሻህን መውሰድ የምትችለው እንደዛ ነው። ህይወት መቼም ቢሆን ለአንተ የሚገባ ይሄ ነው ብለህ አምጥታ አትሰጥህ። የሚገባህን ድርሻ የምትወስደው አንተ ነህ። ስለዚህ ተነስ፣ ቁም፣ ተዋጋ፣ የሚገባህን ውሰድ። ያ የአሸናፊዎች መንገድ ነው። Please share, subscribe and comment ያድርጉ። Thank you።
አዲስ ዓመት ሲገባ ሁላችንም ተስፋ የምናደርጋቸው፣ ለመሆን የምንፈልጋቸው፣ የምንወስናቸው ብዙ ውሳኔዎች አሉ፣ የምናደርጋቸው ነገሮች አሉ እና ከእነሱ መካከል አንደኞቹ የለውጥ ውሳኔዎች ናቸው። እንደዚህ ማድረግ አለብኝ ብለን የምንላቸው ብዙ የለውጥ ውሳኔዎች አሉና ግን እነዚህ የለውጥ ውሳኔዎች አዲስ ዓመት ከገባ ከ2 ከ3 ሳምንት በኋላ ወይ ይረሳሉ ወይ ደግሞ ተመልሰን ወደ ቀድሞ ባህሪያችን እንመለሳለን። ጥናቶች እንደሚያሳዩት ከሆነ እንደዛ ነው። ሰዎች አዲስ ዓመት ከገባ ከ2 ከ3 ሳምንት በኋላ የወሰኑትን የለውጥ ውሳኔ ትተውት ወደ ቀድሞ ልማዳቸው፣ ወደ ቀድሞ የህይወት ዘይቤያቸው ይመለሳሉና እንደዛ የሚሆንባቸው ብዙ ምክንያቶች አሉ። ዛሬ ግን አራት ምክንያቶችን አብረን እናያለን። የመጀመሪያው ምክንያት ለውጥን ወዲያው መፈለግ ነው። ብዙ ጊዜ ሰዎች ይህንን ሞክሬ ነበር አልሆነም፣ እቅድ አውጥቼ ነበር አልተሳካም፣ ገቢዬን ጨምራለሁ፣ ኪሎዬን ቀንሳለሁ፣ ባህሪዬን ቀይራለሁ ብዬ ነበር ግን አልሆነም ይላሉ። ያን የሚፈልጉትን ለውጥ ወዲያው እንደወሰኑት በዚያው ፍጥነት ሆኖ እንዲገኝ ይፈልጉታልና እውነታው ግን እንደዛ አይደለም። ትንሽ ጊዜ ትንሽ እንሞክርና በቃ አልተሳካም ብለን እናቆማለን። ብዙ እንልለወጥ ብዙ ልንሄድ የሚገባን ብዙ መንገድ እያለ የ1000ውን ኪሎ ሜትር መንገድ በአንድ እርምጃ እናቆማለን። መንገዱን ጀምረን እናቆማለን። መሆን ያለበት ግን የጀመርነውን የ1000ውን ኪሎ ሜትር መንገድ ቀስ እያለን የሚፈጀውን ጊዜና ትዕግስት ወስደን ነገሩን ከግብ ማድረስ ነው። ስለዚህ መንገዱን ጀምረን ማቆም የለብንም። መንገዱን ጀምረህ ማቆም የለብንም። መንገዱን ጀምረሽ ማቆም የለብሽም። ሁለተኛው ምክንያት ግልጽ ወይም specific አለመሆን። ግልጽ ወይም specific ያልሆነ እቅድ ለድርጊት አያነሳሳም። ካቀድነው መድረስ አለመድረሳችንን አይነግረንም። በዚህ ዓመት መቆጠብ አለብኝ የሚል እቅድ አእምሯችን ሊረዳው የማይችል እቅድ ነው። መቼ፣ ምን ያህል፣ ለምን ያህል ጊዜ ወዘተ የሚሉትን ጥያቄዎች እቅዳችን ስለማይመልስ የሆነ ጊዜ ወይ ረስተነዋል አሊያም ትተነዋል። ግልጽና ዝርዝር ያላለው እቅድህ፣ እቅድሽ፣ እቅዳችን ከመንገድ የሚቀር፣ ትንሽ ደግሞ ሻል ካለ ደግሞ ስሜት ከፍ ያለ ሰዓት ብቻ የምናደርገው ነገር ነው የሚሆነው። ሶስተኛው ምክንያት የተለጠጠ መሆን። እኛ ሰዎች ነገሮች በጣም ቀላል ሲሆኑ ብዙ አያነሳሱንም፣ በጣም ከባድ ሲመስሉም ቶሎ ተስፋ ያስቆርጡናል። ጂም ሄዶ የማያውቅ ሰው በአዲሱ ዓመት በሳምንት 5 ቀን ሄዳለሁ ብሎ እቅድ ቢያወጣ ለማድረግ የሚያስቸግር ነው የሚሆነው። ለዚህ ነው በትንሹ ማድረግ ከምንችለው መጀመር ያለብን። 100 ሜትር በተከታታይ ሮጦ የማያውቅ ሰው ማራቶን ሮጣለሁ የሚል የአዲስ ዓመት ለውጥ ውሳኔ ቢወስን ለማድረግ ትልቅ ስለሆነ ሳይጀመር ይቀራል። ሆኖ ማየት የምንፈልገውን ነገር ለማየት ካለንበት መጀመር አለብን። የመጨረሻው ምክንያት ከተውሶ የመጣ ወይ ደግሞ የራስ ያልሆነ እቅድ፣ የራስ ያልሆነ የለውጥ ውሳኔ። አንዳንድ የህይወት እቅዶቻችንና ውሳኔዎቻችን የኛ አይደሉም። የሆነን ሰው፣ የሆኑን ሰዎች ማን እንደሆነ ለማሳየት፣ ከፍ ብሎ ለመታየት፣ እኛ ከነሱ የተሻለ መሆናችንን ለማስመስከር የምናቅዳቸው፣ የምናስባቸው ስለሆኑ የሆነ ጊዜ እኛን ለማነሳሳት አቅም ያጣሉ። ከውስጥ ያልሆነ የለውጥ እቅድ እስከ መጨረሻው ገፍቶ አይወስደንም፣ መሀል ላይ አቅም ያጣል። የትኞቹ ውሳኔዎቻችን የሆኑ የሆነን ሰው impress ለማድረግ የወሰንነው? ይህን አዲስ ዓመት ውሳኔዎቻችንን፣ እቅዶቻችንን እንዳይሳኩ የሚያደርጉ እነዚህን አራት ምክንያቶች አስወግደን ህልማችንን እውን የምናደርግበት ይሁን። Thank you. Please subscribe, share, like and comment ያድርጉ። ሐሳቤን በአንድ አፈ ታሪክ ልጀምር። ሰው የነበረው አህያ አንድ ረጅም ጉድጓድ ውስጥ ይገባል። የዚህኔ ሰዎችን ጠርቶ ለማውጣት ቢሞክሩ ቢሞክሩ ያቅታቸዋል። መጨረሻ ላይ ተስፋ ቆርጠው አህያዋን ከነ ህይወቷ ለመቅበር አፈር ወደ ጉድጓድ መጨመር ይጀምራሉ። በስተመጨረሻ አፈሩን ጨምረው ሲጨርሱ አህያዋ የጉድጓዱ አፍ ላይ ደርሳለች። ነገሩ እንዴት እንደሆነ ሲያጠኑ አህያዋ ለካ በላይዋ ላይ የሚጨምረውን አፈር እያራገፈች ወደ ላይ ከፍ እንዲያደርጋት አድርጋለች። አፈር በተጨመረ መጠን እያራገፈች ወደ ላይ ከፍ ብላ በስተመጨረሻ ከጉድጓዱ ወጣች። አህያዋ ሁለት አማራጭ ነበራት። የመጀመሪያው በሚጨመርባት አፈር ከነ ህይወቷ መሞት ሰዎቹ ያሰቡላት። ሁለተኛው ከዚያ ጉድጓድ መውጫ መንገድ መፈለግ፣ እሷ ያደረገችው። እኛም በህይወት መንገዳችንና በየዕለት ኑሯችን ልክ እንደ አህያዋ ሁለት ምርጫ አለን። በደረሱብን ነገሮች ተገድበን እነዚያ ሁኔታዎች ውስጥ መቅረት፣ ማንነታችንን ማድረግ ባልቻልናቸው ነገሮች መወሰንና የእኛ ማንነት እንዲሆኑ መፍቀድ።
ሁኔታዎች እንደማንችል እና ተሸናፊ እንደሆንን ከነገሩን ጋር መስማማትና መቆም፣ አሊያም ልክ እንደ አህያዋ የሚወረወርብንን ቆሻሻዎች እያራገፍን እውነተኛ ማንነታችንን መያዝ። ያትችልም ሀሳብ ሲወረወር በችላለሁ። ደካማነትን የሚያጎላ garbage ሲወረወር አራግፈ ወደ ብርታት፣ የጥላቻ ቆሻሻ ሲወረወር አራግፈ ወደ ፍቅር፣ የክፋት ቆሻሻ ሲወረወር አራግፈ ወደ መልካምነት፣ የመራርነት ቆሻሻ ሲወረወር አራግፈ ወደ ይቅር ባይነት፣ victim እንደሆንክ የሚገልጽ የሚያሳይ ቆሻሻ ሲወረወር አሸናፊ እንደሆንክ እየቀየርክ ወደፊት መቀጠል። በህይወት ጉዟችን የሚወረወሩብን እነዚያ ቆሻሻዎች garbage ሸክም ሆኖ በላያችን ተጭነው ከጉዟችን አስቁመውናል ወይስ እያራገፍን ወደፊት እየቀጠልን ነው? ወደ ላይ መውጫ ወይስ እንቅፋት ሆነውብናል? ፈረንጆቹ እንደሚሉ stepping stone ወይስ stumbling stone ሆነውብናል? እዚህ ጋር አንድ እውነተኛ ታሪክ ላንሳ ስለ አንዲት ፕሮፌሰር። ፕሮፌሰሯ ካላት ጥሩ performance የተነሳ የ department ኡ head እንድትሆን ግብዣ ይቀርብላታል። ከዛ እሷን መሆን እንደማትፈልግ ትናገራለች። ደጋግሞ ቢጠይቋትም መሆን እንደማትፈልግ ትናገራለች። ከዛ አንድ ቀን አንድ ወዳጇ ለምን እንደማትፈልግ ይጠይቃታል። ከዛ አንድ ነገር አለችው። ድሮ በልጅነቷ ቤት እያለች የምታደርጋቸው ነገሮች ሁሉ ላይ አባቷ እንደማትችል፣ እንደማትበቃ፣ እንደማይቻል እንደዚያ እንደዛ ብሎ የነገራት ነገር ነበርና አሁን ያ ማንነት አብሯት አድጎ አሁንም እሷ ራሷን የምታስበው እንደማትችል፣ ብቁ እንዳልሆነች እንደሆነ አድርጋ ነገረችው። የእሷ የሆነውን ስኬት እንዳትወስድ ያ በልጅነቷ የተወረወረባት garbage እንቅፋት ሆነባት። ማድረግ መሆን የምትችልበት አቅም ኖሯት፣ ነገር ግን እነዛ በልጅነቷ የተወረወሩባት የህይወት ቆሻሻዎች፣ እነዛ garbage ኦች በራስ መተማመኗን ሰርቀው ከስኬቷ አስቀርተዋታል። የሚወረወሩብንን እያራገፍን በህይወት ከፍ ማለት ወይም በሚወረወሩብን ነገሮች ተውጠን መቅረት፣ የትኛው ነው ምርጫችን? እንደ ፕሮፌሰሯ አለመቻላችንን እና የተወረወሩብንን garbage ኦች መቀበል ወይስ እንደ አህያዋ አራግፈን ወደ ላይ ከፍ ማለት? መልካም ጊዜ። Subscribe አድርጉ።